Kaatullee woom nyaadha naafatu naa goruu didee uqqadhee wayaan durii anoora cuftii naa ta'uu didee yaa fayyaa dhabee jedhee ka'ee doktaa barbaadaa fiigaa uumaan garree jedhee.
ምን ነው በሰላም ነው ፈቴ? በሰላም ነው። ሰው ደህና ነገር ይመኛል በዚህ ሰዓት እና ካልያዘሽ
አይ ጥሩ እኮ ነው ግን የሚወድ ልብ ካለን ማለቴ ከልቤ ከሆነ ብዬ ነው። የሚወድ ልብ አፍቃሪ ልብ እኮ አሪፍ ነው እና ያንን ተመኝቼ
እሺ አሁን ምንድን ነው መሰለሽ፣ አሁን ፍቅር እንዲይዝሽ ቀመር የለውም። ፍቅር እንዲይዝሽ ለምሳሌ ምን ልበልሽ፣ ሰው እውቀቱን ለማዳበር ይማራል፣ ሰውነቱን ለማስተካከል ስፖርት ይሰራል ምናምን አይደል? ይሄ እነዚህ የሆነ ውጤት ለማግኘት የሆነ ማድረግ ያለብሽ ነገር ስላለ
አይ ማለት አሁን ወንዶች ያኔ ደውለውልኝ በስነ ስርዓት ማውራት አልፈልግም። ለምሳሌ እኔ እንደዚህ እወድሻለሁ ራሱ ብለው እንዲሉኝ አልፈቅድላቸውም። በጣም ነው የሚያናድዱኝ። ያንተን እዚህ እከታተላለሁኝ የብዙ እንደዚህ ሴቶች እንደዚህ እንደዚህ ሆን እንደዚህ ሆን እንደዚህ አረጉን በትዳር ላይም ሆነው ትዳርም ሳይገቡ እንደዚህ ጓደኛችን እንደዚህ አረጉ ምናምን የሚለው ሞልቶ ሞልቶ በቃ አፍንጫዬ ላይ ደርሷል እና ጭራሽ አላስበውም። የሆነ ወንዶች ጥላት ነው ያረኳቸው፣ በቃ ጥላት ማለት ነው። እንደዚህ ጓደኞች የራሱ እንደዚህ ባልተቤቴ ጋር ምናምን ብለው እንደዚህ ራሱ share ሲያደርጉ በኢሞና በዋትስአፕ በራሱ ይሄን fake የሆነ እንትንሽ ነው የምላቸው ማለት ነው። ታይ እንደዚህ አይባልም ምናምን ይሉኛል። እና ጭራሽ ያኔ
አሁን እኮ ቆይ ቆይ፣ እሺ እህቴ፣ አሁን አንቺ ለወንድ ልጅ ከፍተኛ ጥላቻ ኖሮሽ ፍቅር ላይ ያለሽ አመለካከት የልብሽን በር ጥርቅም አድርገሽ ዘግተሽ ትዳር እፈልጋለሁ እንደማለት
እኮ እሱን ለእሱ እኮ ነው እኔ እኮ ለእሱ እኮ ነው ያኔ መፍትሄ ካለው ማለት ነው። እኔ ዘግቻለሁ፣ በእንትን ልቤ ዝግ እንደሆነ አውቃለሁኝ እኮ ግን እና ደግሞም እንደዚሁ በምሰማው አሁን አንተ የምታቀርባቸው አሉ እህቶች የማይቀርቡልህ እነሱን ስትሰማ በጣም ነው የሚያንቀጠቀጠ።
አለው አለው አለው
ያኔ ወንድ ልጅ ያኔ ጭራሽ ያኔ ቤተሰብ ባልኖረኝ ሁሉ ያስብልሃል። ገባህ? ያንን በምን መልኩ ያንን አስበን በምን መልኩ ጥሩ እንዲያለ ልባችንን እናሳምነው ልባችን እንዲቀበል እናድርግ ነው ጥያቄው ማለት ነው።
አይ አሁን እኮ የምትሰሚው ነገር አሁን የምትሰሚው ነገር እንድትጠነቀቂ ነው ሊያደርግሽ የሚገባው እንጂ እንድትጠይ አይደለም መሆን ያለበት። ወንዶች
ገባህ? መግቢያቸው ዙሮ ዙሮ ያኔ በጥሩ እንጂ መጥፎ ሆነው አይደለም የሚቀርቡ፣ ከመጀመሪያው የሚቀርቡት ማለት ነው። ከቀረቡት በኋላ ነው ከቀረቡ በኋላ ነው ነገሩን የሚያመጡት እንደዚህ አይነት ጉድ የሚያመጡት።
እኮ
ስለዚህ ያን ደግሞ ከመጀመሪያው መጠንቀቅ ያለብኝ ያው መጀመሪያ ልቤ መዝጋት ነው ያለብኝ። ግን ያኔ
እንደ ኧረ ቆይ በህግ አምላክ በርሽን ልብሽን ዘግተሽ ታዲያ ቤት ይግባ ትክክለኛው ወንድ መጥቶ? ትክክለኛ ወንድ መጥቶ በሩን ሲያንኳኳ አይ ዞር በል ምናምን ብለሽ አባረሽው። ፈጣሪን ደግሞ ለምንድነው ግን ትዳር ማሰጠኝ እኮ አይሰራም። አሁን ምንድን ነው መሰለሽ ተለሳልሰው ነው የሚመጡት ማለት የተለሳለሰን በሙሉ መቀበል አለብሽ ማለት አይደለም ነዋ። መማር ያለብሽ ነገር ምንድን ነው? ነገሮችን በደንብ አበጥረሽ አይተሽ ቢቻል በአካል ከዛ ሰው ጋር ተገናኝተሽ ተዋውቀሽ ያንን ሰው በደንብ አውቀሽው ነው ወደ ትዳር ምናምን መሄድ ካለብሽ። ብቻ ጥንቃቄሽ በጣም የበዛ ይሆናል። ዝም ብለሽ እወድሻለሁ ስላለ አንድ ሰው አትንበረከኪም ነው እንጂ ሀሳቡ። እንዴ በርሽን እንዳለ ጥርቅምቅም አድርገሽ ማንም ወንድ እንዳያገኘኝ እንዳይደውልልኝ ስልኬንም ለወንድ አልሰጥም፣ ግን ትዳር መመስረት ፈልጋለሁ። በየት በኩል መንገዱ እኮ ክፍት መሆን አለበት። ስለዚህ አሁን እኮ balance ማድረግ አለብን እህቴ። በርሽንም መዝጋት የለብሽም። ማንም ሰው ደግሞ እንደፈለገ ልብሽ ውስጥ እንዲገባ ደግሞ ቀላልም መሆን የለብሽም። Balance አድርጊው፣ ነገሮችን በማስተዋል አድርጊው ነው እኮ ሀሳቡ። ግልጽ ነው።
ግልጽ ነው ወይስ አምታታሁት?
አረ ግልጽ ነው።
ቀላቀልኩት?
እኔ ግልጽ ነው፣ ግን ያው ይህንንም ለማድረግ ያው ከመጀመሪያው እንዴት ነው የሚከፈተው የሚለው ነው። ግልጽ ነው ያንተ።
እሺ፣ ከዛሬ ጀምሮ ምን አድርጊ መሰለሽ፣ ከወንዶች ጋር አሁን ከወንድ ልጅ ጋር ልቀራረብ ምናምን የሚለውን ሀሳብ ተይው። ተቀራረቢ፣ ማህበራዊ ህይወት ይኑርሽ፣ ተወያይ ምናምን ችግር የለውም። መስመር ግን ይኑርሽ። ገብቶሻል? ያንን መስመር ሊያልፍ የሚሞክርን ሰው እንትን ትያለሽ። ትክክለኛው ሰው ደግሞ ፈጣሪ ያዘዘው ወይም ፈጣሪ ያመጣው ሰው ደግሞ የትም ብትሄጂ ይከተልሻል። ለዚህ አዲስ ክትባት መቀመም ሳይኖርብን አይቀርም። ለማንኛውም ሽሮፕና ኪኒን ሰጥተናታል። ሽሮፑን በቀን ሁለቴ ውሰጂ፣ ጠዋትና ማታ። ጠዋት ከእንቅልፍሽ ስትነሺና ማታ ልትተኝ ስትይ። ምክንያቱም ይሄ በጣም ከባድ ወንድ ልጅ የሚባል ከምድረገጽ ይጥፋ። ከዛ ደግሞ ትዳር ደግሞ ትፈልጋላችሁ። እንዴት ይሆናል? አይጋጭም? Clash አያደርግም? አባትሽም ወንድ ነው፣ ወንድምሽም ወንድ ነው። ወንድ ልጅ ላይ ጥላቻ አይኖራችሁ። 100 ወንዶች አይደለም 100 ሚሊዮን ወንድ ቢያጠፋ የወንድ ልጅን ስብዕና አይወክልም። 100 ሚሊዮን እንኳን ነው የምላችሁ። ምክንያቱም ዓለም ላይ 7 ቢሊዮን ህዝብ ነው ያለው እና ሁሉም ሰው ይለያያል። ስለዚህ ታስቡበት ጥሩ ነው። እንዴት ነው ነገሩ ጎበዝ? ስልክሽን ለወንድ አትሰጪም። ወንድ ሲቀርብሽ ዘራፍ ትያለሽ። ከዛ ደግሞ ያው ፍቅረኛ ትፈልጊያለሽ። እንዴት ይሆናል? አይሆንም። ይሳካል። ፍቅረኛም በመሰረቱ አያስፈልጋችሁ። የሚያስፈልጋችሁ ትዳር ነው። እሱን ደግሞ በጊዜ ሂደት እንትን እስቲ tap tap አድርጉ ጎበዝ። በጣም ተዳክማችኋል። 1,100 ሰው ይታየኛል። እስቲ ውረዱበት አንዴ 300,000 ምናምን እስቲ ያስገቡት፣ እየተቆራረጠብን። Hello፣
ሰላም ብያለሁ።
ሰላም እሺ፣ ብዛ እንኳን ደህና መጣሽ።
ሰላም ብያለሁ። እንዴት ነህ?
ሰላም ነኝ፣ ፈጣሪ ይመስገን። ምን እንታዘዝ?
ሰላም ነው።
ሰላም ነን።
አይ እኔ ምንም ልልክ ሳይሆን ላመሰግንክ ነው። በምክሮችክ፣ በአንዳንድ ነገሮች፣ በምታስተምራቸው ነገር አረብ ሀገር ላይ ለምንኖር እንጃ ብቻ ቃላት የለኝም በአንተ። እና ሁላችንም ደግሞ የአንተን ትምህርቶች እየወሰድን ከእንደዚህ አይነት ነገር ላይ ብንቆጠብና ትምህርትን አግባብ ላይ ብናውለው ብዬ ለአንዳንድ እህቶች መልእክት አስተላልፋለሁ። ምክንያቱም ብዙ ጊዜ በምታስተምራቸው ነገሮች ያንን አልፈን ደግሞ ሌላ ነገር እያደረግን ነው ያለ ነው እና ይሄንን ነገር እየሰማን ተግባር ላይ ብናውለው አንተ የምትናገራቸው ቃላቶች በተለይ ለአረብ ሀገር ላይ ያሉት እኔ ቃላት የለኝም ለአንተ ማለት ነው። እና ይህንን ነገር ቀጥልበት። አንተም እግዚአብሔር እድሜና ጤና ይስጥክ፣ ኑርልን ወንድማችን። በጣም ነው የምንወድክ፣ በጣም የምናከብርክ ወንድማችን ነህ። ከነ ጉድለታችን ከነ ድክመታችን የምትመክረን፣ ከቤተሰብ ይልቅ አንተ ለእኛ ለምትቆምልን፣ በተለይ ለአረብ ሀገር ሴቶች ለምትቆምልን ምክርህን ሰምተን ደግሞ ተግባር ላይ ብናደርግ ደስ ይለኛል ምልክ ላመሰግን ነው የገባሁት። እና እህቴም ደግሞ ያው እሱ በሚልሽ መንገድ ብትሄጂ ደስ ይለኛል ነው ምልሽ። በጣም ነው የምወድክ፣ በጣም አከብረሃለሁ፣ አመሰግናለሁ።
እሺ፣ እኔም በጣም ነው የማመሰግነው። እግዚአብሔር ያክብርሽ። እሺ፣ አመሰግናለሁ።
በጣም በቃ ደስ ስለምትለኝ እና በቃ ምክሮችን ሁሌም ስለምከታተል በቃ ደስ ስለሚለኝ ነው። በቃ ይህንን ነገር ደግሞ ተግባር ላይ ብናውለው ብዬ ደስ ይለኛል። ምክንያቱም አንተ እዛ ጋር የምትናገረው ከቤተሰቦቻችን ይልቅ በጣም ለምትመክረን እንጃ ቃላት የለኝም እና ይህንን ምክሮችን ደግሞ ተግባር ላይ ብናውል ለሁላችሁም እየሰማችሁ ነው። በተለይ አረብ ሀገር ላይ ያለ ነው ብዙ ጉድለት አለብን። ፍቅር ፍቅር እያለ ይኸው ሰው ሀገር ላይ እየቀረን ነው እና ይህንን ነገር ወደ ጎን ትተን አላማችን ብናሳካ ብዬ ነው የማስበው እና የእሱን ምክርን ተግባር ላይ አውሉት ነው የምለው። አንዳንዶች እኔ በጣም ነው የማመሰግነው፣ በጣም ነው የምወድክ።
እሺ፣
ኑርልኝ፣ ክበርልኝ፣ እግዚአብሔር እድሜና ጤና ይስጥክ። በህይወትክ እንጃ ትልቅ ሁን ነው የምልክ።
አሜን።
ይህንን ነው የምለው።
አሜን።
አመሰግናለሁ።
እሺ፣ እሺ፣ አመሰግናለሁ።
ክቡራን ምስጋና አታብዙ። ተው ተው፣ ጥሩ አይደለም። ምስጋና ሲበዛ ትንሽ ይሞቀኛል እና ሙቀቱ ደግሞ ደስ አይልም። ምንም ምቾት አይሰጥም ሙቀቱ። በሌለውበት አድርጉት። ሊሳሎር hello፣
አሌክስዬ እንዴት ነክ?
ሰላም ነኝ። እንኳን ደህና መጣሽ። ይሰማል? Hello፣ ተዳክማለች፣ ተዳክማ ደገፍ አድርጓት እስቲ እንዳትወድቅ።
አይሰማም አሌክስ?
ይሰማል እህቴ?
ይሰማል አሌክስ፣ እንዴት ነክ?
እሺ፣ እንኳን ደህና መጣሽ። ምን እንታዘዝ?
እንኳን ደህና ቆየክ። በመጀመሪያ እድል ስለሰጠኝ አመሰግናለሁ፣ አከብራለሁ ወንድሜ። በጣም ደስ ይላል እውነት ቪዲዮዎችን እያየው በጣም የሚማር ሰው ካለ እውነት በቪዲዮዎች መማር እንችላለን። በጣም እናመሰግናለን። ከእግዚአብሔር በታች ከጎን እየሆንክ ነው። እኔ ምለው ምንድን ነው፣ ትዳር ነበረኝ። ትዳርን ከፈቱ አሁን 4 አመቴ ነው። ግን ክብር ይስፋ መድኃኒዓለም በብር የሚገኝ ስጦታ ሰጥቶኛል። አንድ ልጅ ወልጃለሁ። ያው እሱ አያውቅም። መውለድን ያውቃል፣ ጥቁር ትሁን ቀይ ትሁን አያውቅም። ከዛ የተለያየ ነው። ምንድነው ኮሮና እንደገባ ነበረ። አሁን ኮሮና ከገባ 4 አመት አይደለም። በዛ ተለያየን። እሱም ሀገሩ ሄደ፣ እኔም ሀገሬ ሄጄ እናቴ ጋር እግዚአብሔር ይመስገን በሰላም ወለድኩ። እንኳንም አላማረችሽም አላለኝም፣ ምንም አላለም። አሁን ግን ነጻነትን ስላወጣው ማንነት ስለተቀየርኩ ይፈልገኛል። እኔ መልሼ ምን አልኩ? ያኔ በደስታ ጊዜ አብረን ስንሆን፣ ችግር ስመጣ ደግሞ ርቀኸኝ ሄድክ። የችግር ጊዜ ፍቅር ሚያለያይ ከሆነ፣ የደስታ ጊዜ አብረን ምንሆን ከሆነ አይሆንም። አንተም ለአንተ የሚሆነን ፈልግ፣ እኔም ደግሞ ራስን ደግሞ ቆም ብዬ መለወጥ አለብኝ ብዬ እንትን አልኩ። አሁን ሰውዬ በጣም ያስፈራራኛልና አግባ ብዬ ፈቅጄ ያለሁ ግን ምንድነው በቤተ ክርስቲያን ነበረ ቃል የገባሁለት ሞት እስከሚለየኝ አልክድህም ብዬው ማለት የካደኝ እሱ ነው። በእሱ ነው የመጣ። ምን ማለት አለብኝ ወንድሜ? በዚህ ምን ትመክረኛለህ? አሁን እኔ ደግሞ ሌላ ፍቅረኛ ይዤ ባገባ ችግር ያመጣል ወይ ነው።
ምን ብሎ ነው የሚያስፈራራው? ምን ብሎ ነው የሚያስፈራራው?
በመተት ይዝሻለሁ፣ በመተት ይዝሻለሁ ምናምን በቃ ራስሽን ነው ማጠፋ፣ አጥፍቼሽ ነው ፈዳ ሆኜ እኖራለሁ ወይንም ራስን ማጠፋለሁ ነው።
አዎ፣ አሁን መፍራት የለብሽም፣ መጠንቀቅ ነው ያለብሽ። እንደዚህ አይነት ሰው ሚዝት ሰው በነገራችን ላይ የሚያደርግ ሰው አያወራም። ሚዝት ወንድ ደግሞ ይሄ በቃ በማስፈራራት እንትንም ይሄ በላይ መሆንም ይፈልጋል አይደለ? ፈርተሽ በቃ ተሽቆጥቁጠሽ እሺ ምናምን ብለሽ አብረሽው እንድትሆኚ ማለት ነው። በነገራችን ላይ የምታስፈራሩ ወንዶች ማንንም ሰው አስፈራርታችሁ ሴት ልጅን ብቻ ሳይሆን ማንም ሰው በማስፈራራት የምታመጡት ለውጥ የለም። በማስፈራራት እንደውም የበለጠ ባዶ መሆናችሁ ነው የምታሳዩት ለዛ ሰው፣ ያ ሰው እንዲጠላችሁ ነው የሚሆነው። እና አትፍሪ፣ መፍራት ሳይሆን መጠንቀቅ ነው። ምንም አያመጣም ብለሽም የሆነ ነገር ውስጥ መገኘት የለብሽም። ሁለተኛ ደግሞ ፈርተሽም ደግሞ መኖር ያለብሽን ህይወት ከመኖር ወደኋላ እንዳትይ። ግን ይሄ እየባሰ የሚመጣ ከሆነ፣ ይሄ ዝም ብሎ በቃ በተደጋጋሚ ስነ ልቦናሽ ላይ እንዲህ የዛቻ ምናምን እንትን የሚል ከሆነ ወደ ህግ ይዘሽው መሄድ አለብሽ ጉዳዩ። ምክንያቱም አንዳንድ ሰዎች አደብ መግዛት አለባቸው።
እሺ እዚህ ጋር
አዎ።
እሺ አሌክስ፣ እዚህ ጋር አንድ ነገር የምጨምረው ምንድን ነው፣ ለእናቴ ለአባቴ ያላረኩለትን ለሱ ሰው ሀገር ለፍቼ ቤይሩት ነበርኩ ከዚህ በፊት ሳይሳካልኝ ስቀር ሄድኩ። ያለኝን የጸጉር ቤት አስተምረኝና በቃ እንኖራለን እያለንም ጸጉር ቤት ሙያ አሳስኩት ለሱ ማለት ሙያ ስዤ ሰልጥኖ ምን ብሎ ስራ እንደጀመረ ነው ኮሮና የገባ። ምንም ቢሆን እኔ ሙያውን አስይዤለታለሁ። ቀኝ ቀን መንገድ አድርጌያለሁ። እኔ ምንድን ነው ያልኩት፣ በችግር አንለያይ። እኔ ሙያ አለኝ፣ የሆቴል ሙያ አለኝ፣ እሰራለሁ። ክትፎ ቤት ምንም እሰራለሁ። ስለዚህ ችግር የለውም ብዬ የቤት ኪራይም ከፍሎ ነበረ። አስቤዛ የምሞላው እኔ ነኝ። ምንም ነገር አይጎልበትም።
እግዚአብሔር ነው ምሬ። እኔ ራስን ማደንቅ ሳይሆን ምንድን ነው ኳስ ውጭ እያየ በቃ ከሰው ጋር እንዳይጣል ብዬ የኳስ ፍቅር ስላለው ሙሉ ዲሽ እንትን አምጥቼው ቴሌቪዥን አድርጌ ቤት ሁሉንም ነገር ሞላውለት። በቃ ራሱን የሚያስበው ሁሉንም ሞላው። በቃ ቤት ይኸው አታምሽ፣ በአሁኑ ሰዓት የገዛ ጓደኛ ጠላት የሚሆንበት ጊዜ ነውና ራስን ጠብቅ ብዬ ሁሉንም ሞላውለት። ከዛ ቤተሰቦቹ ነው በእርግጥ ችግር ሆኖ ኮሮና ገብቷልና ራስን ማዳን አለብን ካለች አንተ ትታትና አለው። እንዴት ሁለት ነፍስ ሆና ትቼ እመጣለሁ ስል እምቢ ካለች ምን ታረጋለህ አሉት። ከዛ ትቶ ሄደ። እኔ ደግሞ ሄጄው ነበረ። በእርግጥ አገሩ አልስማማ ስለኝ ትቼ ወደ እናቴ ሄድኩ። ምን ሆንሽ? ምንድን ነው የወለድሽው? ምንድን ነው የምትበይ? እንዴት ሆንሽ? ልጄን እንዴት አረግሻት? በሰላም ወለድሽ ወይ የሚባል ነገር የለም። እኔ ግን ለሱ በሰው ሀገር ተሰቃይቼ አንድ ሻይና የክብዝ ግማሽ እየበላው ኖሬ ሞያ አሳስኩለት። በሴትነቴ እንኳን የቤት ኪራይ እየከፈልኩ ወደ ውጭ ስወጣ ጓደኞች ኪስ ባዶ ሲሆን እንዳይንቁክ እያልኩ እኔ ባዶ ሆኜ ለሱ ኪስ ውስጥ እያረኩለት ያ ሁላ ነው። በእርግጥ በፍቅር ምንም አንድ ነገር አጎልብኝ አያውቅም። እግዚአብሔር ይመስገን። ውለታውን ለምን አጠፋለሁ? እንዋደዳለን፣ እንፈቀራለን። በእርግጥ ቤተሰብ በመሀል በመግባቱና ይሄ ኮሮና በመግባቱ ነው ያራራቀን። ምንድን ነው እኔ ያመጸጽተኝ አለቅስ ለእኔ ክፋት አስቦ ሳይሆን በሴትነት አይዞህ እያልኩ ኪሱ ባዶ እንዳይሆን ከጓደኞቹ ጋር ስትቀመጥ ኪስን አይተህ ተቀመጥ እያልኩ እየመከርኩት በአንድ ጎን እንደ እህት በአንድ ጎን እንደ ሚስቱም ሆኜ እየኖርኩለት ሙያ ስዤ የት ነሽ እንኳን አላለኝም። አሁን እግዚአብሔር ይመስገን ነጻነት ወጥቼ ማንም እንደሚፈልገኝ ሆኛለሁ። በራሴ ቆሜ እየሰራሁ ነው። እግዚአብሔር ይመስገን። ያኛ እያየ ከጓደኞቹ ጋር ያስከታትለኛል፣ ተከታተሉት ምናምን ይለኛል። ከዛ ትቼ በቃ አሁን ወደ እንትን መጣሁ፣ ወደ ጆርዳን ከመጣሁ አንድ አመት ሊሆነኝ ነው። አሁንም በቃ በጓደኞቹ ነው የሚያስፈራራኝ።
አዎ አሁን አትፍሪ፣ እሺ አትፍሪ። ይሄ ያደረግሻቸው ነገሮች በፍቅር ጊዜ የምታደርጋቸው ነገሮች በሙሉ ነገ ከነገ ወዲያ አንቺን የሚከፍሉ ነው የሚሆኑት።
እሺ።
ምክንያቱም ሰዎች ሁልጊዜ በጎ ያደረጉ ሰዎች በሙሉ በጎ ነገር ነው የሚገጥማቸው። ክፉ ያደረገ በሙሉ እንደዚሁ ክፉ ይገጥመዋል። ግን አሁን አንቺ የሚያስፈራራሽ እንዲህ ያደርጋለሁ ምናምን የከሸፈ ሀሳብ ስላለው ነው። በቃ ይህ ሰው አንዳንዴ የበሰበሰ ዝናብ አይፈራም ይባላል አይደል? በቃ የሆነ ነገር አጥፍቶ ያንን ሰው እንደማትፈልጉት ሲገባው፣ ከዚህ በኋላ ልታገኙት እንደማትችሉ፣ የእናንተ ሊሆን እንደማይችል ሲገባው በማስፈራራት ነገሮችን ለመቀየር ይሞክራል።
እሺ።
ምክንያቱም ይህንን ሁሉ የሚያደርግለት ሰው የለም።
እሺ።
አሁን ገብቶሻል? አሁን እንደዚህ ትሪት የሚያደርገው አሁን ያልሽንን ነገሮች በሙሉ ያደረግሽው ማንም የለም እና ጥቅሙ ስለቀረ እንጂ የምር አንቺን አሳስቦሽ ወይ አንቺን ፈልጎሽ አይደለም። ስለዚህ አንቺ ሰው ሀገር ላይ ነው ያለሽው።
እውነትህ ነው።
ከዚህ በኋላ ለወንድ ልጅ ምንም ነገር እንዳታረጊ። ወንድ ልጅ ራሱ ሰርቶ ጥሮ ግሮ ይብላ።
አለቅስ ከዚህ በኋላ ማይሞታት አለሁ።
አንቺ ለቤተሰብሽ እንዳልሽን አብዛኛዎቻችሁ ለቤተሰቦቻችሁ ያላደረጋችሁትን ነገር ለወንድ ግን ታደርጋላችሁ።
እሺ።
ማዘነጥ እንኳን ቢኖርባችሁ እናትና አባታችሁ ማዘነጥ እየቻላችሁ ፌስቡክ እና ኢንተርኔት ላይ እንዲህ ኢሞ ላይ መጥቶ በቃ ዝንጥ ብሎ ቁንጅና ምናምን አሳይቷችሁ በምላሱ ደልሏችሁ ፍቅር ፍቅር ለተጫወተው ግን የስንት ዓመት ደሞዛችሁን በሙሉ ይገዛለታል፣ ባጃጅ ይገዛለታል። የዘንድሮ ወንድ እንደዚህ ነው ብላ ብሎ ተመርቆ ማለት ነው።
እውነት ነው።
ስለዚህ አሁን አንቺ ካለፈው ተማሪ፣ ከዚህ በኋላ ብርሽን ያዢ፣ ምንም እንዳታደርጊ።
ምንም አላደርግም አለቅስዬ መጀመሪያም እያለሁ አለቅስ ልኬለት አላውቅም። መጀመሪያም እያለሁ ልኬለት እሱም ላከ ይለኛል። እሱም ያኔ cashier ነበረ ይሰራል። እኔም ልኬለት አላውቅም። በእርግጥ ሲሄድ ስልክ ምናምን ወሰድኩለት በቃ። ከዛ ለምን ትዳርም ነበረ አብረን ነው ነበር ነው ስሸኝም እሱ ነው ሸኘኝ። ግን 10 ሳንቲም አላኩለትም። ከሄድኩ በኋላ ባለኝን ያረኩ የቤቴ እቃ ሞላው። ያው እንዳልኩም የሙያውን አሳስኩለት በቃ ይሄ ነው እንጂ እያለው ልኬለትም አላውቅም።
በቃ ጎበዝ። ከዚህ በኋላ ይህንን አስተካኪ። ማስፈራሪያውን ተይው። ይሄ የሚያስፈራራ ወንድ በነገራችን ላይ እንትን ነው የሰፈር በቃ የሰፈር ዝም ብሎ ድድ ማስጫ ላይ ቁጭ ብሎ ስራ የሌለው አላማ የሌለው ሴት ልጅን ለማስፈራራትም ራሱ ጊዜ ካለው ይሄ ሰው እኮ ምንም አላማም የለውም፣ ህይወትም የለውም። በሴት ልጅ ገንዘብ መኖር የሚፈልግ ወንድ ነው። አቋምም የሌለው ማለት ነው። ድዱን ሲያሰጣ የሚውል ማለት ነው። ገብቶሻል? ስለዚህ ፈገግ ብለሽ ነው ማለፍ። ግን ጥንቃቄ ግን ማድረግ አለብሽ። ስትሄጂ እንደዚህ እንትን የሚል ከሆነ ወደ ህግ ትሄጂና አንቺ ያለሽበት የሆነ ኪሎ ሜትር ያህል ከተገኘ ራሱ ወንጀል የሚሆንበት አይነት ሁኔታ ውስጥ ነው የሚገባው። ራሱን ችግር ውስጥ ነው የሚከተው። ስለዚህ እንደዛ አድርጊ እሺ።
እሺ እዚህ ጋር አሌክስ አንድ ብቻ አላበዛም እና አሁን እዚህ ጋር ልጄን አሳድጌ ያለው ከኔ የበለጠ እናት አባቴ ናቸው። መከራውን አይቶ ያሳደጓት። አንቺ ነጻነት ውጪ አይምሮሽን እዚህ ጋር ትጨናነቂ ብሎኝ እሷን ክፍለ ሀገር አስቀምጬ የእነሱ ውለታ ማክፈል አልችልም። የእናትና አባቴ ማለት እውነት ወለድኩት እንጂ የልጅ ፍቅር ምን እንደሆነ አላውቅም። ማሳደግ ስላመመኝ እነሱ አይነ ጥላ ነበረብኝ ከዚህ በፊትም እኛ እናሳድጋታለን በቃ አንቺ ሂጂ ብሎኝ እኔ ወደ አዲስ አበባ መጣሁ። አሁን እቺ ልጄን ምናልባት ከሆነ መንገድ ለምን አገርንም ሄዶ አይቶታል እሱ ሀገርም ሄጄ ያለው ምናልባት ይሄ ልጅ ብወስድ እንዴት ነው ማድረግ ምችሉ? ልጄን የሆነ ነገር ያደረግብኝ ይሆን ከኋላ መጥቶ ሰርቆ ይወስድ ይሆን ብዬ በጣም በስጋት ነው ያለሁት። ምሳሌ እኔ አሁን ትዳር ቢይዝ ልጄን ይዣት አልሄድም። ለምን ቃል ገብቻለሁ ለእናትና ለአባቴ ህይወታቸው እስካሉ ድረስ ከእነሱ ጋር አለያትም ብዬ ቃል ገብቻለሁ። እንዴት ነው ማድረግ ምችለው?
እኮ አሁን ይህንን ነግረሽ ነው እነሱ ጥንቃቄ አድርጉ። ግን እንደዛ የሚያደርግበት ምክንያት አለ ብዬ አላስብም። ግን ቅድም ያልኩሽ እሱን ነው። አትፍሪ፣ ግን ጥንቃቄ አድርጊ የምልሽ እነዚህ ነገሮች ነው። ቀድመሽ ማሰብ እንዲህ አይነት ነገሮች እንዳይከሰቱ ካሉት ከቤተሰቦችሽ ጋር መነጋገር፣ ያለውን ነገር ጥንቃቄ እንዲያደርጉ።
እሺ።
እንደዛ ህግ ያለበት ሀገር ነው የምትኖሪው። ገብቶሻል? መፍራትና መሽቆጥቆጥ እሱ በደወለልሽ ቁጥር ወይኔ እንዲህ ያለኝ እኮ ብለሽ እንትን ስነ ልቦናሽን ማጣት በመፍራት እንደዛ አይደለም መሆን ያለበት።
እሺ። ኧረ አፈር ብላ ቁጥሩንም አላነሳውም ስለ
ገብቶሻል?
እሺ።
ጥንቃቄ ማድረግ ብቻ ነው።
እሺ።
እሺ
እሺ። እሺ አሌክስዬ በጣም ከልቤ አመሰግናለሁ ወንድሜ።
እሺ።
ድንግል ማርያም ትጠብቅ በያለህበት። እውነት ከልቤ አመሰግናለሁ። ቃላት ያጥረኛል አሌክስዬ። ዘላለም ሺህ ዓመት ትኑርልን ወንድሜ። እሺ thank you።
አሜን። ከባድ ነው። ፍርሃትን የሚያስወግድ ሽሮፕ ሰጥተናታል። እሱን ውሰጂ። በቀን አንዴ። አሁን ለማንም እንዳትናገሩ ሚስጥር ነው የምነግራችሁ። እነዚህ ሌላ ጾታ ናቸው። እሺ፣ ወንዶች አይደሉም፣ ወንዶች አይደሉም። ወንድ አያደርግም እንደዚህ። አልፋ የሆነ ወንድ እንኳን ሴት የሚያስፈራራበት፣ ሴት የሚጀነጅንበት፣ የሚጠብስበት ሰዓት ራሱ የለውም። በጣም አላማ አለው፣ ብዙ እቅድ አለው። ጎበዝ ተራ ነገር ቦታ አይገኝም። እንዲህ ሲመላለስ መልስ አይገኝም። ሴት ልጅ ካልተመቸችው I'm sorry ህይወትሽን ኑሪ ብሎ ነው የሚሄደው። ክፉ ደግም አይነጋገርም። ወንዱ እሱ ነው። እሺ። Hello hello hello። እሺ ቶሎ እንትን ይደረግ። ወደቀ። እኔ አልነካሁትም፣ ወደቀ። እንትን ቶሎ stretcher ላይ አድርጋችሁ ድንገተኛ ክፍል አስገቡልኝና ማደንዘዣ ግሉኮስ ይሰጠው ቶሎ። እንደዚህ ሲወድቁ እንትን ነው ይሄ ኋላ spinal cord ኣቸው ሊቀጭ ይችላል። አሁን እሱ አሁን ወደኋላ ነው የወደቀው፣ ወደኋላ እያየሁት ይመስለኛል። ይሄ አዲሱ የኢሞ ወረርሽኝ ይመስለኛል። ኢሞ ነው እንዲህ የሚያደርገው።
ኢሞ hello፣ ግርግር እሺ ምናምን አስገቡት እስኪ ምንድን ነው የተፈጠረ ያለው? ምክንያቱም ግርግሩ በዝቷል፣ ግብግቡ በዝቷል። እኔ ነኝ የምገባው፣ እኔ ነኝ የምገባው የሚለው፣ ከዛ ባሻገር ደግሞ ብዙ ሰው እየተፈጠፈጠብን ነው፣ እየተፈጠፈጠብን ያለበት ሁኔታ ነው ያለው። እና እስቲ ላስቸግራችሁ፣ comment ዝጋ ምናምን ይሉኛል። እኔ እንደዛ አላረግም ግን ኧረ መፈጥፈጥ ይሄ ከባድ ይመስለኛል። እንትን ደም ያስፈልገናል። የደም እጥረትም ሊሆን ይችላል እኮ። Hello hello፣ እሺ፣ ይሄም አይሰራም። ድንገተኛ ክፍል ቶሎ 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 ወደ ድንገተኛ ክፍል፣ ምክንያቱም አምቡላንሱ እኮ በር ላይ ያመጣ እንትን እያለብን ነው፣ ግን ብዙዎቹ በቃ collapse አድርገዋል። ባህሪ ያለው እንትን ነው፣ ጉንፋን ነው። ይጣራ ይጣራ። Hello።